አበባ ክረምት ሀገራችን ላይ ገብቷል ማለት እንችላለን። አዲስ አበባ ላይ ደግሞ አንዳንድ ቦታዎች ላይ የመንገዶች መጨናነቅ፣ ውሃዎች ደግሞ ከቱቦዎች ወጥተው ደግሞ አስፋልቱን እንትን ማለትና እንቅስቃሴዎችን የመግታት ነገሮችንም እያስተዋልን ነው።
አዎ፣ እንግዲህ ከፍተኛ ዝናብ የሚጥልበትም ወቅት ስለሆነ የተለያዩ ጎርፎች ቱቦዎችን መድፈን የመሳሰሉ ጉዳዮች ይከሰታሉና የትራፊክ ፖሊሶችም ለኢቢሲ በገለጹት መረጃ መሰረት እንግዲህ ትላንት እሁድ ዕለት ወደ ሳሊተ ምሕረት ቤተክርስቲያን አካባቢ በርካታ ተሽከርካሪዎች ለሰዓታት መንቀሳቀስ አልቻሉም ነበረ። ምክንያቱ ደግሞ ከጣለው ከባድ ዝናብ ጋር የተያያዘ የተፈጠረው ጎርፍ ቱቦ መድፈኑን ተከትሎ ነው ማለት ነው። ሶል።
አዎ፣ እንግዲህ የክስተት ደግሞ የትራፊክ ፖሊሶች ለኢትዮጵያ ቴሌቪዥን እንደገለጹት ምክንያቱ እንግዲህ ከመገናኛ ወደ ሲኤምሲ መስመር እንዲሁም ደግሞ ከዚያም አልፎ ደግሞ ከሲኤምሲ ደግሞ ወደ መገናኛም የነበረውን የተሽከርካሪዎች እንቅስቃሴ ይህ ጉዳይ እንግዲህ ለሰዓታት ያክል በጣም አስተጓጉሎ እንደነበረና ችግሮች እንደነበሩ ጭምር አይነት ነገሮች ነበሩ የሚስተዋለውና እንደዚህ አይነት ነገሮች እንግዲህ አነሳን እንጂ መገናኛ ሲኤምሲ አካባቢ ላይ ወደ ሌሎች አካባቢዎችም ላይ ችግሮች እንደነበሩ እንግዲህ በተደጋጋሚ እያየን ነው። በጣም ዝናቦች ሲዘንቡና እንግዲህ ምስሉን ሜሮ እንደሚታየው በሞባይል የተቀረጸ ነው። ለተመልካቾቻችንም ከጥራቱ አንጻር ይቅርታ እንጠይቃለን። ይህን ነገር ጉዳይ እንግዲህ እንግዳም ጋብዘን ቆይታ ልናደርግበት ነው።
አዎ፣ እንግዲህ ተመልካቾቻችን በዚህ ጉዳይ ተጨማሪ ማብራሪያ ሊሰጡን የአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ እዚህ ስቱዲዮ ተገኝተዋል። ኢንጂነር ሞገስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም።
እናመሰግናለን። በድጋሚ እንግዲህ ይህንን ለዋቢነት አነሳን ከመገናኛ ወደ ሲኤምሲ ትናንት የተከሰተውን ክስተት እሱን ጨምሮ እንግዲህ እንደዚህ አይነት ነገሮችን እናስተውላለን አዲስ አበባ ከተማ ላይ እንደ የችግሩ ምንጭ ምንድን ነው ብለው ሊነግሩን ይችላሉ?
አዎ፣ እጅግ በጣም አመሰግናለሁ። እንግዲህ በተለይ በዚህ ዓመት አዲስ አበባ በታሪኳ አይታው ማታቅ የአየር ንብረት ለውጥ ምክንያት በጣም በርካታ የሆኑ ጎርፎችና በረዶች እየተከሰቱ ይገኛሉ። የዛሬ ጥቂት ሳምንታት በፊት እንደምታስታውሱት ከፍተኛ የሆነ በረዶ በመጣሉ ምክንያት የእሳትና ድንገተኛን እርዳታ እስኪጠይቅ ድረስ የጎርፍ ግግር በኮልፌ ቀራኒዮ ክፍለ ከተማ አጋጥሞ ነበረ። በተመሳሳይ ሌሎችም ያለፈው ሳምንት አቃቂም ላይ እንደዚሁ በርከት ብሎ የተስተዋለባቸው ሁኔታዎች አሉ። ስለዚህ ከዚህ አንጻር እንግዲህ ወደ 8 የሚሆኑ ዋና ዋና አበይት የሆኑ ለእነዚህ የምታዩት በትራፊክ መጨናነቅ በጎርፍ ምክንያት የትራፊክ መጨናነቅ የማጋጠም ችግሮች እየተስተዋሉ ነው። የመጀመሪያውና ዋነኛው እንግዲህ የደረቅ ቆሻሻ አወጋገድ ባህላችን ጥሩ አለመሆኑ ነው። የጎርፍ ማፋሰሻ ቦዮች በዋነኛነት ዲዛይን የተደረጉት የዝናብ ውሃን ለመሸከም ቢሆንም ነገር ግን ህብረተሰቡ በተለያየ ጊዜ ደረቅ ቆሻሻዎቹን እነዚህ የፍሳሽ ማስወገጃ ቱቦዎች ውስጥ በሚጥልበት ጊዜ ተዘግተው አስፋልቱ ላይ ውሃው እንዲሄድ እና የትራፊክ እንቅስቃሴውም እንዲገደብ እያደረጉ ይገኛሉ። ለምሳሌ እንደ ትልቅ ችግር እና ለአብነት ማሳያነት መጥቀስ የምንችለው ትላንትና አማኑኤል ቤተክርስቲያን ፊት ለፊት የነበረ ማንሆል ከእህል በረንዳ በሚወጡ ቆሻሻዎች በመደፈኑ ምክንያት በጣም በተደጋጋሚ ጊዜ በመንግስትም በህብረተሰቡም ትብብር ይጸዳ ነበረ። ያ ሲሞላ ጎርፉ ገንፍሎ ፊት ለፊት በኪራይ ቤቶች ይተዳደር የነበረ አንድ መጋዘንን ጥሶ ይገባል። ያ መጋዘን ከ60 ዓመት በላይ እድሜ ያለው እድሜ ጠገብ የነበረና ቆዳ ማልፊያም የነበረ እንደመሆኑ ጎርፉ በኃይል በሚገባበት ጊዜ ከጀርባ የነበረውን የመጋዘኑን ግድግዳ ግንቡን በሙሉ ደርምሶታል።
ግንቡ
ያ ደግሞ የተደረመሰው ግንብ ከጀርባ የነበሩ ነዋሪዎች ላይ በመውደቁ ምክንያት በጣም በሚያሳዝን ሁኔታ የሰው ሕይወት እንዲጠፋና የሰው ንብረትን በከፍተኛ ሁኔታ እንዲወድም ወደ 3 የሚሆኑ ግለሰቦች ደግሞ አደጋ እንዲደርስባቸውም ተጎድተዋል።
በጣም ተጎድተዋል።
ስለዚህ ይህ የሚያሳየው በግዴለሽነት እኔ ላይ አይደርስም በማለት ከኛ ቤት የወጣው ቆሻሻ የሌላ ሰው ሕይወት የሚቀጥፍ የትራፊክ ፍሰቱን ላይ ፍሰቱን የሚያስተጓጉል መሆኑን ከግምት ውስጥ ማስገባት ይገባል። ስለዚህ አንደኛው በዘላቂነት ይህንን ለማስቀረት የሚያስፈልገው የባህል ለውጥ ያስፈልገናል። ቤታችንን አጽድተን ውጭ አካባቢያችንን የምናቆሽና የምናበላሽ ከሆነ ዳፋው መልሶ በአንድም በሌላም መንገድ እኛ ላይ ይወድቃል ማለት ነው። በሁለተኛነት ቅድም የጠቀሳችሁት ቦታ ላይ ከመገናኛ ወደ ሳሊተ ምሕረት የሚሄደው መንገድ ላይ በዚህ ዓመት ብቻ አይደለም፣ በተደጋጋሚ በተለያዩ ዓመታት ተመሳሳይ ክስተት አጋጥሞታል። ይሄንን ጎርፍ በሚመጣበት ጊዜ ትልቁ ፈተና የሆነው የቀላል ባቡር መሰረተ ልማት በሚገነባበት ጊዜ ለመንገዱ ተብለው ተሰርተው የነበሩ ማፋሰሻ ቱቦዎች በወቅቱ ተዘግተዋል። ስለዚህ በዛ ምክንያት በተደጋጋሚ እዛ ቦታ ላይ ይሄ ችግር ያጋጥማል። ይህንን እንግዲህ ቆርጠን አዲስ የሆነ drainage structure እንዳንሰራ የ railway ው operation ሙሉ ለሙሉ መቆም ይኖርበታል። ያ ደግሞ አሁን ባለው ሁኔታ ትንሽ ያስቸግራል። ስለዚህ አማራጭ መፍትሄዎችን እየፈለግን እንገኛለን። እዚህ ቦታ ብቻ ሳይሆን በተመሳሳይ ላንቻ ተብሎ በተለምዶ የሚጠራው አካባቢም ላይ ተመሳሳይ ችግር በተደጋጋሚ ያጋጥማል። የ railway መሰረተ ልማቱ ሲገነባ በቂ የሆነ drainage structure የሌለው ከመሆኑ ጋር ተያይዞ ሌላኛው እንግዲህ ፈተና እየሆነ ያለው የ drainage ነባር drainage መስመሮቻችን ያረጁ ናቸው። በጣም ከረዥም ጊዜ በፊት የተገነቡ ከመሆናቸው ጋር በተያያዘ ያን ጊዜ ከተማዋ የነበራት የመሰረተ ልማትና የቤቶች ቆዳ ሽፋን አሁን ካለው አንጻር በጣም ትልቅ ልዩነት አለው። ያን ጊዜ እንግዲህ በዝናብ ወቅት ይሰርግ የነበረውና ወደ መሬት ይገባ የነበረው በሙሉ አሁን በጣም በርካታ መንገዶች፣ ህንፃዎችና ቤቶች በሚሰሩበት ጊዜ ወደ ጎርፍነት ወደ ታች ይሰርግ የነበረው በሙሉ ወደ ጎርፍነት እየተቀየረ የሚሄድበት አግባብ አለ። ያንን ግን ታሳቢ ያደረገ የ drainage መሰረተ ልማት ከአሁን በኋላ የምንገነባቸው መንገዶች በሙሉ ያንን ታሳቢ ያደረጉ እንዲሆኑ በርካታ ስራዎች እየሰራን እንገኛለን። Drainage master plan።
መልካም። እንደው ኢንጂነር አያይዘው እንግዲህ በቀጣይ የክረምቱ ሁኔታ ከባድ ሊሆን እንደሚችል የአየር ትንበያ መረጃዎች እያመላከቱ ነው የሚገኘው እና እንደው ከዚህ ጋር ተያይዘው ባለስልጣን መስሪያ ቤቱ ምን እየሰራ ነው የሚገኘው? ከእናንተ ስራ ጎን ለጎን ደግሞ መንገዶች ለእንደዚሁ አይነት አደጋ እንዳይጋለጡ ከማን ምን ይጠበቃል? በተለይ መንገዶች የተቆፋፈሩ መንገዶች አሉና እነዛ ደግሞ በዝናብ ሲሸፈኑ መኪኖች የማየት እድል ስለማይኖራቸው ከፍተኛ የሆነ አደጋ የመፍጠር እድል አላቸውና እንደው ጠቅለል አድርገው ቢያነሱልኝ ብዬ ነው።
አዎ፣ የአዲስ አበባ መንገዶች ባለስልጣን በልዩ ሁኔታ በተለይ ከዓመት እስከ ዓመት ድረስ የእነዚህ drainage ኦችን የማጽዳት፣ የማደስ፣ የተደፈኑትን በአዲስ የመተካት ስራ ከዓመት እስከ ዓመት እናከናውናለን። በ2014 በጀት ዓመትም ከ360 ኪሎ ሜትር በላይ ድምር የሆነ የ drainage ማጽዳት እና የመጠገን ስራዎች እየሰራ እንገኛለን። ይህም damage እንዳይከሰት ደግሞ ከተማ አስተዳደሩ በልዩ ሁኔታ ይህን የሚከታተል command post አቋቁሞ እየሰራ ይገኛል። ስለዚህ ህብረተሰቡ በዋነኛነት ከማን ምን ይጠበቃል የሚለው፣ ህብረተሰቡ በዋነኛነት እነዚህ በከፍተኛ አንጡራ ሀብት የተገነቡ የመንገድ መሰረተ ልማቶችና የ drainage ማፋሰሻዎች የራሱን ህይወት የሚጠብቁለት መሆኑን ተረድቶ ደህንነታቸውን ማረጋገጥ፣ በተቻለ መጠን እንዲህ አይነት ህገወጥ ተግባራት የሚያከናውኑ ሰዎች ሲገኙ ለህግ አካላት የማሳወቅ ተግባር ላይ እንዲሳተፍ አደራ እንላለን። በሌላ በኩል ደግሞ ወንዞችና ተፋሰሶች ላይ ባለፈው ፊጋ የሚባለው፣ በተለምዶ ፊጋ ተብሎ የሚጠራው አካባቢ ላይ ታስታውሱ እንደሆነ መንገዱ ተዘግቶ ነበረ። የተዘጋው የአፈር መድፊያ ለአፈር መድፊያነት ወንዝና ጅረቱን ተከትሎ ወጣቶች እዛ ላይ አፈር ሲያስደፉ ነበር። ያ እንግዲህ ወንዙ መተንፈሻ ሲያጣ ዘሎ መንገዱን ዘግቶ ቅድም እንዳላችሁት ለሰዓታትም መንገዱን ዘግቶ የነበረበት ሁኔታ፣ ትራፊኩም ደግሞ በከፍተኛ ሁኔታ ተጨናንቆ የነበረበት ሁኔታ ነበረ። ስለዚህ የወንዝ እና ጅረቶች በዋነኛነት buffer zone ተብሎ በግራና በቀኝ ምንም አይነት ግንባታም ቤቶችም ሆነ ሌሎች ስራዎች እንዳይከናወኑባቸው የተከለከሉ ቦታዎች ስለሆኑ እዛ ላይ ምንም አይነት ስራ ሊሰራ አይገባም። በሌላ በኩል በእኛ በኩል drainage master plan ኡ በዘላቂነት አዲስ አበባ በከተማዋ እና በታሪኳ ኖሯት የማያውቅ drainage master plan በዘላቂነት አዲስ አበባ የጎርፍ ተጋላጭ እንደመሆኗ መጠን drainage master plan እየሰራ እንገኛለን። ያ በዘላቂነት ይፈታል ብለን እናስባለን። የ manhole ኦች ደግሞ በተደጋጋሚ የ manhole ክዳኖች በተደጋጋሚ እየተሰረቁ ይገኛሉ። በዚህ በጀት ዓመት ራሱ ከ3,000 በላይ የሚሆኑ የ manhole ክዳኖች ተሰርቀዋል። ያ አንዳንድ ሰዎች ሰርቀውት በውስጥ በቱቦ ውስጥ በመግባት ለመደበቅ የተለያዩ ንብረቶችን ከሰዎች እየሰረቁ ነገር ግን ለመደበቂያነት የሚጠቀሙበት ነው። በዛ ምክንያት ግን ደረቅ ቆሻሻዎች ለደረቅ ቆሻሻ ተጋላጭ ይሆናል እና እነዚህን መሰረተ ልማቶች በመጠበቅ ህብረተሰቡ እንዲተባበር እንጠይቃለን።
መልካም ኢንጂነር፣ ጥሩ እናመሰግናለን። የአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ለጊዜዎትም ለሀሳቦትም እግዚአብሔር ይስጥልን።
መልካም ቀን።
አመሰግናለሁ።